ሟች ከመሞቱ በፊት እዚህ ጋር ሲፎክር ነበር አላሉ አቃቢ ሕግ ለጠየቀው የምስክርነት ቃሉን ሊሰጥ የመጣው ግለሰብ። ምን ልላችሁ ፈልጌ መሰላችሁ? ሰሞኑን የምክር ቤቱ ጋጋታ፣ ጫጫታ ምናምን care አልሰጠኝም። እውነት ለመናገር የተለመደ ነገር ነው ብዬ አይደለም፣ ያልተለመደ ነገር ነው። ከአንድ ደህንነት ኃላፊ እንደዚ አይነት ቃል መውጣት ተገቢ አልነበረም። በማንኛውም ሚዛን ቢለካም ሊሆን አይችልም። ነገር ግን ሊበሏት ያሰቧትን ወፍ ጅግራነሽ ይሏታል እንደሚባለው፣ አዎ እንደዛ ነው። ከተሳሳትኩኝ አስተካክሉት ደሞቼ ማለት ነው። ሰውየውን እኔ ሊበሉት ሊበሉት ያሰቡ እየመሰለኝ ነው። ያው ደሜ አይደለ አሰብኩለት አይደለ የምር ማለት ነው። የሆነ በቃ ሊበሉት በቃ ከማሌ ሊያደርጉት እያሰቡ እያሰቡ ይመስለኛል። ለምን ካላችሁኝ ብዙ ጊዜ እንደው በቅርብ እንኳን ሰዎችን ሲያስወግዱ የፖለቲካውን ሂደት ወይንም ደግሞ ፍጥነቱን ውጤታማነቱን አስልተው ማንን ብንገል ማንን እንዲህ ብናደርግ ታዋቂ ሰዎችን ከፊት ከፊት ያመጧቸውና ያንቀለቅሏቸውና በህዝብ ዘንድ እንዲጠሉ አይነት ስሜት ይፈጥሩና ከዛ ይሏቸዋል። በቃ ራሳቸው ይበሏቸዋል። ተረዳችሁኝ አይደለም? በዚያ ውስጥ ማን ያተርፋል? የፖለቲካው መሪ ወይንም ደግሞ ቁንጮ ላይ ያለው ወይንም ደግሞ በግልም ከሆነ ደግሞ የፖለቲካ ፓርቲ መስርተው እየተንቀሳቀሱ ያሉ ሰዎች ያተርፋሉ። ፖለቲካ ንግድ ነው የምላችሁ ለዛ ነው። ያልተመቸህ ሰው ካለ ለአንድ ለቱ ታስወግደዋለህ፣ ከሆኑ ሰዎች ጋር ታጣለዋለህ፣ ታያይዘዋለህ። እነገሌ እንዲህ አደረጉት በሚል ተልካሻ ምክንያት ራስህ ትደፈዋለህ። ልክ እንደዛ ነው። አሁንም ይሄ ሰውዬ ሊያስወግዱት እንዳሰቡ ይሰማኛል። እሱ ይጠብቅ፣ ሌላ ምንም አልልም። ይህ በእንዲህ እንዳለ ግን ወደ እዚህኛው ስመጣ፣ ወደ እኛ ጋር ስመጣ አንድ አማራ ክልል አለመሆኑ አስደስቶኛል። በዚሁ አጋጣሚ ንግግሮቹ ምኖቹ ምኖቹ ትንሽ ወጥ የረገጡ ለእውነትም የማይቀርቡ ሀሰተኝነት በጣም ያደላባቸው ሳይሆን ሚዛኑን የደፋባቸው ናቸው። እንደዚህ እንደዚህ ብሎ ልክ እንደ ሽብርተኛ በሽብርተኛ እንደተፈረጀ ወይንም ደግሞ ሽብርተኛ አድርጎ ፋኖን ስሎ ማውራቱ ትልቅ ቅሌት ነው። ሀቂቃ ውርደት ነው። በጣም ያሳፍራል። ወደ ራሴ መልሰ ነው እንግዲህ የነገሩትን ይሄን በል ይሄን በል ተብሎ ነው ሰውየው ያለው እንጂ የእውነት የእውነት ማንም ይሄን አይለውም። ሌላው ነገር ፋኖ ትጥቅ የሚፈታበት አንዳች ምክንያት የለም። Because ፋኖ ትጥቁን ሲታጠቅ መሬቱን ሽጦ በሬውን ሽጦ እናቴ ስትደፈራ ላይም እህቴ ስትደፈራ ላይም ብሎ ሁሉን ነገር ይቅርብኝ ብሎ ነው። የኔ ጓደኞች እንኳን የትምህርት ቤት ጓደኞቼ ትምህርታቸውን ትተው ፋኖን ተቀላቅለው ውትድርና ላይ ናቸው። ያ ሁሉ ምንድን ነው? ሀገር ስትደፈር ቤተሰብ ሲደፈር አናይም ብለው ነው። አገኛችሁኝ አይደለ? ለሰላም ሲሉ እንጂ ሀገር ሰላም ቢሆን። ስለዚህ ያን ባደረገበት ትጥቁን የሚፈታበት ቅንጣት አይነት ምክንያት የለውም። አንደኛ ራሱን ለመከላከል ነው፣ ቤተሰቦቹን ለመጠበቅ ነው። እህቱ ስትደፈር ላለማየት፣ አባቱ ፊት ለፊቱ ሲገደል ላለማየት፣ እናቱን ሲደፍሯት ሲገሏት ላለማየት ብሶት መሮት አስገድዶት መገፋት መካድ አሞት ነው እንጂ እውነት እውነት እላለሁኝ ሁሉም ወጣት የመንግስት ስራ እንኳን ባይገኝ የራሱን ስራ ሰርቶ መኖር የሚፈልግ ሰላም ናፋቂ ነው የአማራ ክልል ህዝብ፣ ከትንሽ እስከ ትልቅ ስለ ሰላም ሰባኪ ነው። የግድ ሲመጣ ግን ደግሞ ምንም ማድረግ አይቻልም። ምንም። ምክንያቱም እኔ መስራት እየፈለግኩ የማያሰራኝ አካል ካለ አማራጭ አንድና አንድ ነው። ውጤት ያመጣልኛል ያልኩትን ነገር እርምጃ መውሰድ ነው። ተረዳችሁ? ስለዚህ አማራ ክልል ሰላም ቢሆን ሰላሙን እናንተ አመራሮች፣ ስልጣን ላይ ያላችሁ፣ ስልጣን ቁንጮ ላይ ያላችሁ፣ ህመሙ፣ ችግሩ፣ መገፋቱ፣ መካዱ ገብቷችሁ እንደ ሸጣችሁትም ገብቷችሁ ልባችሁ ልብ ብሎ ወደ ቀልባችሁ ተመልሳችሁ የአማራ ክልልን ሰላም ብትመልሱት እናንተ ብላችሁት አይደለም፣ እሱ ራሱ ወደ ስራው ይመለሳል። ሀገር ሰላም ነው፣ ይነግዳል፣ ይሰራል። ተማሪውም ወደ ትምህርት ቤቱ ይመለሳል። የመንግስት ሰራተኛውም ወደ ስራው ይመለሳል። ሀገር ሰላም ባልሆነችበት፣ ጦርነቱ ተጧጥፎ በቀጠለበት ፋኖ ትጥቅ ይፍታ፣ ይውጣ፣ ይውረድ ምናምን፣ ኧረ ተው፣ ኧረ ተው። እንደው ታሪክ ይቅር አይላችሁም። እውነት ለመናገር የእኛን ተውት፣ ሰዎች ነን። ታሪክ ግን ይቅር አይላችሁም። ሰው ማለት በሚችለው ሁሉ በስልጣኑ ሊሆን ይችላል፣ በአንደበቱ፣ በብዕሩ፣ በብዙ ነገሮቹ ስለ ሀገሩ መኖር አለበት። ሀገርን የሚያስጠላ፣ ሀገርን የሚያስከዳ ነገር እውነት ልጆቻችሁ ራሱ ይቅር አይሏችሁም። ሌላውን ተውት፣ ልጆቻችሁ ራሱ ይቅር አይሏችሁም። ምክንያቱም ፋኖ እኮ ደሞዝ የለውም። ፋኖ እኮ ሬሽን እንኳን እኮ የሚያቀርብለት ሰው እኮ የለውም። አላህን የፈራ የሚቸርለትን ነው፣ የሚሰጣትን ነው፣ ያችን ነው የሚቃቀው። በሽንኩርኩር ጫማ ውጊያ ላይ ያሉ ፋኖችን አላያችኋቸው? በጣም ብዙዎች አሉ። Military ሳይለብሱ በጅንስ ሱሪ በለበሷት በዛች ውጊያ ላይ ሲንቀሳቀሱ ያያችኋቸው ወጣቶች የሉ? እንግዲህ እንደ ልብ እንኳን ዘና አድርጎ አያረማምድም አይደል? ጅንስ ሱሪ ለስፖርት የሚመች ስላልሆነ እንደፈለጉ መፈልቀቅ ምን ማለት ቢፈልጉ አይችሉም። ያ ሁሉ ምንድን ነው? አቅም ስለሌላቸው፣ ግን ደግሞ ሰላም ጊዜ ስለማይሰጥ፣ ሰላም ማጣት፣ ህመም፣ መገደል፣ መገፋት፣ መደፈር ጊዜ ስለማይሰጥ አማራጫቸው ሁሉንም ችለው መሄድ ስለሆነ።